ሰላምታችን በያላችሁበት ይድረስ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። የሰዓቱን ዜናዎች ዮሐና መኮንን ከመላ ስቱዲዮና የስርጭት ባለሙያዎች ጋር ወደ እናንተ እያደረስኩ አብሬያችሁ ቆይታ አደርጋለሁ። አብራችሁኑ ነው። ወደ ቀዳሚው ዜና አልፋለሁ። በቀበሌ ደረጃ ሰላምና ልማትን ማስቀጠል የሚያስችል ጠንካራ መዋቅር በመፍጠር የነዋሪውን ጥያቄ በዘላቂነት ለመመለስ እየተሰራ መሆኑን የደብረ ብርሃን ከተማ አስተዳደር አስታወቀ። ከዚህ ቀደም የተጀመሩ መልካም ተሞክሮችን በማስቀጠል የበለጠ ደህንነቷ የተጠበቀ ከተማን በመፍጠር ሂደት ሚናቸውን በአግባቡ እንዲወጡ የቀበሌ አስተዳዳሪዎች ገልጸዋል። ደጀኔ በቀለ ዝርዝር አለው።
ቀበሌ ላይ የሚከናወኑ መልካም ተግባራት የሕዝብን ሁለንተናዊ ተጠቃሚነት ያረጋግጣሉ። በአግባቡ ካልተሰራ ደግሞ በሕዝብና በመንግስት መካከል የግንኙነት መሻከርን ይፈጥራሉ። ይህንን በመገንዘብም በቀበሌ ደረጃ ያሉ መዋቅሮችን ይበልጥ በማጠናከር ሕዝቡን ያሳተፈ ልማትና ተጠቃሚነት እንዲረጋገጥም በትኩረት እየሰራ መሆኑን የከተማዋ ምክትል ከንቲባ ወርቅአለማሁ ኮስትሬ ገልጸዋል።
በተለይ በባለፉት አንድ ዓመት ተኩልና 2 ዓመት አካባቢ የታችኛው የቀበሌ መዋቅራችን በብዙ ፈተና ውስጥ ያለፈ ነው። ያንም ፈተና አልፎ ህብረተሰብና መንግስትን ያቀራረበ ስራ ሰርቶ ውጤት አንጥቶ ዛሬም ላይ የተለመደ ተግባሩን እየፈጸመ ማህበረሰቡን የማገልገል እና የመጥቀም ስራውን እያከናወነ ነው የሚገኘው። በዛ በነበሩ በርካታ ወሳኝ የችግሮች ወቅት ጭምር መንግስት እንዲቆም በማድረግ ማህበረሰቡንም በማገልገል የተወጣው ሚና ከፍተኛ ነው ብሎ የሚታሰብ ነው።
የቀበሌ መዋቅር መሪዎችም በየጊዜው የሚወለዱ አዳጊ ነገሮችን ፈጥኖ በመረዳትም ህዝብና መንግስት የሰጣቸውን ኃላፊነት ለመወጣት ጥረት እያደረጉ ይገኛሉ። ለዚህም የአካባቢያቸውን ሰላም በተደራጀ መልኩ ጠብቀው የልማት ስራዎችን ማስቀጠላቸው አብነት ሆኖ ይጠቀሳል።
ሰላማዊ እና የተረጋጋች ደብረ ብርሃን እንድትሆን የተቻለንን ሰርተናል። ለውጣችን ደግሞ ይሄ ነው። አሁን ከተማችን ላይ ያለው ሰላም ህዝብና መንግስት አብሮ በመስራት የተገኘ ነው። ያው ከቀበሌ ጋር ህዝቡ አብሮ ስለሆነ።
ፈታኝ የነበረው ነገር የመጀመሪያው የሰላሙ ጉዳይ ነው እና በዚህ ችግር ውስጥ ያሳለፍናቸው በርካታ ችግሮች አሉ። ብዙ መስዋዕትነት ተከፍሏል። ግን ደግሞ ይህንን ለውጥ ለማምጣት የተደረገው ነገር ምንድነው? ከአመራሩ ጀምሮ እስከ ማህበረሰቡ የዘለቀ በጣም በተደጋጋሚ ውይይት ተደርጓል። ህዝቡ የሰላም ባለቤት መሆኑን እንዲያውቅ ማለት ነው።
አብዛኛው መንግስታዊ ተግባር የሚከወነው ቀበሌ ላይ በመሆኑ ህዝብን ይዞ የተሻለ መስራት እንደሚጠበቅባቸውም የቀበሌ ኃላፊዎች ነግረውናል።
ከህዝቡ የሚነሱ ጥያቄዎችንና ከመንግስት የሚወርዱ አቅጣጫዎችን መሰረት በማድረግ የተሻለ ስራ አጠቃላይ ከልማቱም ከሰላም አጠቃላይ ከመልካም አስተዳደር ችግሮች ያሉትን ለመፍታት እኛ በቁርጠኝነት መስራት ይጠበቅብናል። Commitment መውሰድ ያስፈልጋል። ባለቤት መሆናችንም አውቀን በደንብ ወደ ተግባር ገብተን ከዚህ በተሻለ አቅማችን እያጎለበትን ለህዝብ የተሻለ ስራ እንሰራለን ብለን ተስፋ እናደርጋለን።
ከኛም ከህዝቡም ነው ይሄ የሚጠበቀው። ጠንክረን እንሰራለን ብዬ አስባለሁ።
አቶ ወርቅአለማሁ ኮስትሬ እንዳሉትም ማህበረሰቡ ለሚያነሳቸው ጥያቄዎች ምላሽ መስጠት የሚያስችል ቁመና የተላበሰ ጠንካራ መዋቅር የመፍጠር ጉዞው የሚቀጥል ይሆናል። የተጠናከረ ድጋፍና ክትትልም ይደረጋል ባይ ናቸው።
የተሻለ አገልግሎት መስጠት የሚችል፣ ቀልጣፋ አገልግሎት መስጠት የሚችል፣ የማህበረሰቡን ፍላጎት አነፍንፎ ችግር የሚፈታ መዋቅር እንዲሆን ይህን የማጠናከር ስራ በተደራጀ መልኩ የሚሰጥ ነው የሚሆነው ማለት ነው። ማህበረሰቡ የሚያነሳቸው በተለይ በቀበሌ ደረጃ መፈታት የሚችሉ ትናንሽ ቅሬታው መሰል ጉዳዮችን ይዞ ለመፍታትና የበለጠ ህብረተሰቡን ለማገልገል የማነቃቃትም ስራ ይሰራል።
በቀጣይም ሰላምን ይበልጥ በማጽናት የደብረ ብርሃን እድገት እንዲፋጠን በትኩረት ይሰራል ነው የተባለው።
የቅኝ ግዛት ተጽዕኖ ያላረፈባት ኢትዮጵያ የብዝሃነት መገለጫዎቿ የሆኑትን ቋንቋና ባህሏን ጠብቃ ለተተኪው ትውልድ ማቆየት እንደሚኖርባት በደብረ ብርሃን ዩኒቨርሲቲ የባህልና ቋንቋ ተመራማሪው ዶክተር ክበበ ፀሐይ ተናገሩ። የማንነት መገለጫ የሆነ እኛነት በቋንቋችን ውስጥ የሚገኝ በመሆኑ ትኩረት ልንሰጠው ይገባል ብለዋል። ዮናስ ታደሰ ተጨማሪውን ይዟል።
የቀደሙት እናት አባቶቻችን በልበ ሙሉነትና ጀግንነት የከፈሉት ዋጋ ድልን አስገኝቶ ለአሁናዊ ማንነታችን መሰረት ሆኗል። ለዚህ ከየትኛውም ለየት የሚያደርገንን የራሳችንን ቋንቋና ባህል ማየት በቂ ነው። በደብረ ብርሃን ዩኒቨርሲቲ የባህልና ቋንቋ ተመራማሪው ዶክተር ክበበ ፀሐይ የማንነት መገለጫ የሆነ እኛነት በቋንቋችን ውስጥ እንዳለ ይናገራሉ።
ቋንቋን በተመለከተ እኛ የራሳችን ቋንቋ አለን። ቋንቋ የማንነት መገለጫ ነው። የትም ቦታ ሄደህ ቋንቋህን ስትናገር፣ ቋንቋህን የሚናገር ሰው ስትሰማ ትደነግጣለህ። የምትደነግጠው ለምንድን ነው? ይሄ ሰውዬ የኔ ወገን ነው ብለህ ነው። በምኑን የለየኸው? በቋንቋው ነው የለየኸው። እና ስትናገረው ሌሎችም ሰዎች ይሄ ሰውዬ ከዚህ ነው ብለው ማንነትህን ይገልጹበታል። እና የራሳችን ቋንቋ ሲኖረን ማንነታችንን የምንገልጽበት ስለሆነ የሌላ ጥገኛ እንሆናለን። የምናጣው የምንሸራርፈው የማንነታችን ገጽታ ይኖራል።
የቅኝ ግዛት ኩርኩም ተጽዕኖ ያላሳረፈባት ሀገራችን ኢትዮጵያ የብዝሃነት መገለጫ፣ የዓለም ዓይን ማረፊያ ውብ መሆኗን ማሳያ የተለያዩ ቋንቋና ባህል ባለቤቶች ነን። ከዚህ አኳያ ዶክተር ክበበ ፀሐይ ማሳያዎችን ያነሳሉ።
ኢትዮጵያ ውስጥ እዚችው አገር ውስጥ ሆነ ለጉብኝት የምትሄድበት በጣም ብዙ ቦታ አለ። የብዙ ሕዝብ ባህል ታያለህ። የብዙ ሕዝብ አኗኗር ታያለህ። ዓለምን የሚያይበት መንገድ እያንዳንዱ ማህበረሰብ የራሱ መንገድ አለው። ስለዚህ ይሄን ሁሉ ሌላው ዓለም ይሄንን ልዩነት ለማየት አገር ለቆ ሌላ አገር ተጉዞ መጎብኘት ይጠበቅበታል። እኛ ግን በጣም ብዙ አይተን ትኩረት ሰጥተን ለማየት ብንፈልግ አይተን የማንጨርሰው ሀብት አለን፣ ባህልን፣ ቋንቋን በተመለከተ።
የቅኝ ግዛት ሰለባ መሆን የሚያስከትለው አሉታዊ ተጽዕኖና አስከፊነትም ታዲያ እንዲህ ተገልጿል።
በቅኝ ግዛት በምናምን ምክንያት ሰዎች የሌሎች ቋንቋ ተጠቃሚ ይሆናሉ እና አንዳንዱ ነገር ስረ መሰረት የሚያጣበት ጊዜ አለው እንደዛ ሲሆን፣ ምክንያቱም የውጪ ቋንቋ ነው መጥቶ አንተ ላይ የተጫነው። ቅኝ ግዛት ያው ባህሉንም ነው ደፍጥጦት የሚሄደው።
ትላንት ያለ ስስት በተከፈለ ዋጋ የተገኘውን ማንነታችንን በሚገባ መጠበቅና ለመጪው ትውልድ ማስረከብ አስፈላጊ ስለመሆኑም ተመላክቷል።
የአካል ጉዳተኝነትንና የአፈጣጠር ችግሮችን ለመከላከል ማህበረሰቡና አጋር ድርጅቶች የበኩላቸውን ድርሻ እንዲወጡ ጤና ሚኒስቴር አሳሰበ። ሁለተኛው ሀገር አቀፍ የአፈጣጠር ችግር ሳምንት የላቀ ብሔራዊ የመከላከል ሕክምናና አካታች ስርዓት ለአፈጣጠር ችግሮች በሚል መሪ መልእክት በጤና ሚኒስቴር አዘጋጅነት በአዲስ አበባ ተከብሯል። ቴዎድሮስ ደሴ ዝርዝሩን ይዟል።
የአካል ጉዳተኝነትና የአፈጣጠር ችግሮች በዘር፣ በአመጋገብ ስርዓትና በሌሎች ምክንያቶች ይከሰታል። ታዲያ እንደ ሀገር እነዚህን ችግሮች ለመከላከል በጤና ተቋማት ለእናቶች የግንዛቤ ማስጨበጫ ትምህርት እየተሰጠ ነው ይላሉ በጤና ሚኒስቴር የጤና አገልግሎት መሪ ስራ አስፈጻሚው ዶክተር ኤልባቡር ቡኖ።
እናቶች ከእርግዝና በፊት፣ በእርግዝና ጊዜ በቂ የሆነ ምግብ ማግኘት አለባቸው። በተለይ folic acid የሚባለው በደንብ መጠቀም ያስፈልጋል። በዛ ምክንያት የ folic acid እጥረት ምክንያት እንደዚህ spina bifida እና hydrocephalus የሚከሰትበት ሁኔታ በጣም ከፍተኛ ነው። የምንመገባቸው ምግቦች አንዳንድ carcinogenic የሆኑ አሉ። ሁለተኛ ነፍሰ ጡር እናት የምትወስደው መድኃኒት በደንብ ሐኪምን ማማከር ያስፈልጋል። አብዛኛው መድኃኒቶች ከነፍሰ ጡር ጋር ጥሩ ላይሆኑ ይችላሉ። ሲጋራ ማጨስ በነፍሰ ጡር የሆኑ ጊዜ፣ እንደዚሁም ደግሞ አልኮል መጠጣት፣ ጫትም፣ ሌሎች ነገሮችም አሉ ማለት ነው። ስለዚህ እዚህ ላይም በደንብ ግንዛቤ መስጠት ያስፈልጋል ማለት ነው።
የአካል ጉዳተኝነትና የአፈጣጠር ችግር ያለባቸው ህጻናትን በማግኘት ተገቢውን የሕክምና አገልግሎት ለመስጠት ከአጋር ድርጅቶች ጋር በጋራ እየተሰራ ነው ያሉት ስራ አስፈጻሚው፣ ይሁን እንጂ አገልግሎቱ በቂ ባለመሆኑ ዘርፈ ብዙ አጋርነትና ትብብርን ይጠይቃል ብለዋል።
ለምሳሌ clubfoot ን ብንወስድ እንኳን፣ ቆልማማ እግርን ብንወስድ እንደዚሁ በአመት ከ4000 በላይ ያገኘንበት ሁኔታ አለ። ህጻናቶቹ ከ2 ዓመት በላይ ከሆኑ more surgery ያስፈልጋል። ከ2 ዓመት በታች ከሆኑ ደግሞ እንደዚሁ በ POP እና በ cast የሚስተካከል ነው። እንደዚህ አይነት ሕክምና እንዲሰጥ ከተቋማት ከክልል ጤና ቢሮ ጋር በጋራ መስራት፣ እንደዚህም ደግሞ እዚህ ላይ የሚደግፉ አጋር ድርጅቶች አሉ። እዚህ ላይም ከ WHO ጋር በመስራት እስከ ታች ድረስ እንዲደርስ የማድረግ ስራ እየሰራን ነው።
የአማራ ክልል ጤና ቢሮ ምክትል ኃላፊ ገሰሰ ጥላሁን በበኩላቸው በህብረተሰቡ ዘንድ ያለውን የግንዛቤ ክፍተትና የሕክምና ግብዓት እጥረት ለመፍታት ከረጂ ድርጅቶች ጋር በጋራ እየተሰራ መሆኑን አንስተዋል።
እኛ ባለመስራታችን፣ ስነ ምግቡ ላይ ባለመስራታችን፣ አካባቢው ላይ ባለመስራታችን፣ የተለያዩ ከባህላዊ ከሆኑ የመድኃኒትም ይሁን የአልኮል እንዲህ አጠቃቀሞች ላይ ማስተካከያ እርምጃ ባለመውሰዳችን ምክንያት የመጣ ችግር እንደሆነ ማስገንዘብ ዋናው ስራ ነውና የግንዛቤ ፈጠራ ስራው ላይ ነው ትኩረት ሰጥተን እየሰራን ያለ ነውና የሕክምና ስራውም ላይ አሁን ግብአት ረጂ ድርጅቶች ናቸው ግብአቱን ጭምር የሚያቀርቡት፣ ባለሙያው እንዲሰለጥን የሚያደርጉት። ይህን አስተባብሮ ለመስራት ጥረት እየተደረገ ነው ያለው።
የአካል ጉዳተኝነትንና የአፈጣጠር ችግርን መከላከል በሚደረገው ጥረት የበኩላቸውን ሚና እየተወጡ መሆኑን በመድረኩ የተሳተፉ አጋር ድርጅቶች ይናገራሉ።
ስሜ አዲስ አለም በላይ ይባላል። በአዲስ ጉዞ የ rehabilitation department ውስጥ coordinator ነኝ። ይሄ የ spina bifida ወይንም ደግሞ የጎን ጀርባ ክፍተት ያለባቸው ልጆች ላይ ፕሮግራም ከፍተን ለ6 ወር ያህል አገልግሎት እንሰጣለን። ከዛም ያለፈ የመንቀሳቀሻ ድጋፍ ወይንም ዊልቸር በመስጠት ወደ ትምህርት ቤት እንዲገቡ እናመቻቻለን ማለት ነው።
ቤዛ በሻ እባላለሁ። የሆፕ spina bifida ና hydrocephalus ዋና ስራ አስኪያጅ ነኝ። እንግዲህ የአፈጣጠር ችግር ለመከላከል እንደ ሀገር ሆፕ SBH በመጀመሪያ ግንዛቤ በመፍጠር ላይ ብዙ ስራ እየሰራ ነው።
ዓለም አቀፉ የጤና ድርጅት በኢትዮጵያ የአካል ጉዳተኝነትንና የአፈጣጠር ችግርን ለመከላከል እያደረገ ያለውን ድጋፍ አጠናክሮ እንደሚቀጥል ተጠቁሟል።
ዜናዎቻችን አሁንም ወደ እናንተ መድረሳቸውን ቀጥለዋል ተመልካቾች። አሁን ደግሞ ቀለሞቻችን ወደ ተሰኘው የዜና ምዕራፋችን እናልፋለን። ኢትዮጵያውያን የየራሳቸው የባህል መገለጫ ቢኖራቸውም የሚያስተሳስር የጋራ የሆነ እሴት እንዳላቸውም የ16ኛው ከተማ አቀፍ የባህል ፌስቲቫል ተሳታፊዎች ተናገሩ። በፌስቲቫሉ በርካታ የማህበረሰብ የአኗኗር ዘይቤዎች ቀርበው ተጎብኝተዋል። ዝርዝሩን ራሄል ደምሰው አዘጋጅተዋለች።
ባህል የአንድ ማህበረሰብ የአኗኗር ዘይቤ ነው። የአኗኗር ዘይቤውም የአምልኮ ስርዓት፣ ቋንቋ፣ አመጋገብ፣ አለባበስና የጭፈራ አይነቶችን አጠቃሎ ይይዛል። ኢትዮጵያም በብዙ የባህል መገለጫ የታጀቡ ማህበረሰቦች ባለቤት ሀገር ናት። እነዚህ ተዝቀው የማያልቁ ብዙ ድንቃድንቅና አብሮነትን የሚያሳዩ ታሪካዊ ባህሎችም ቱሪስቶችን የጠሩ ሀብቶቿ ናቸው። የአሁኑ ትውልድስ እነዚህ ባህላዊ የቀደምና የአሁኑ የገጠሩ ማህበረሰብ የአኗኗር ዘይቤዎችን በምን ያህል ደረጃ ያውቃቸዋል? የአዲስ አበባ ከተማ አስተዳደር የባህል ኪነ ጥበብና ቱሪዝም ቢሮም ይህን ታሳቢ በማድረግ የዓመቱን ከተማ አቀፍ የባህል ፌስቲቫል አዘጋጅቶ በፌስቲቫሉ የተለያዩ የባህል ክንውኖች ቀርበው ተጎብኝተዋል።
አማራ ክልል ውስጥ ስንሄድ ሳንበላ ሳንጠጣ አንወጣም፣ ና በሞቴ ብላልኝ ጠጣልኝ ብሎ የሚጋብዘን ማህበረሰብ ነው። ያንን ባህል ደግሞ እኛ ይዘን እዚህ ቀርበን ከስንዴ የተሰራ ቂጣ ወይም ጠቃጠቆሽ ቂጣ ይባላል። እንጀራዎቹ ስንሄድ አማራ ክልል ከነጭ ስንዴ የሚሰራ አለ፣ ነጭ ጤፍ አለ፣ ቀይ ጤፍ አለ። እነዚህ አማራ ክልል ውስጥ በእንጀራ ደረጃ የሚዘጋጁ ናቸው።
እኛ ይዘን የቀረብነው የኦሮሞ ባህላዊ ምግቦችን ነው። ዋነኛውና የኦሮሞ ንጉስ ምግባችን የምንለውንም ፊት ለፊት አቅርበነዋል። ያም ስሙ ደግሞ ጭኮ ነው የሚባለው። እዚህ ጋር ደግሞ እንደምታዩት ጠንጋ ይባላል። ጠንጋ የሚሰራ በእንጀራ ምጣድ ላይ ቀይ ጤፍን በመቁላት ትንሽ ስኳር እናደርግበትና የፈላ ቅቤ ላይ እንጨምረዋለን። እዚህ ጋር እንደምትመለከቱት ደግሞ ቡነቀላ ይባላል። ቡና ድፍኑ ነው። ድፍኑ ይቆላና ትኩስ ቅቤ ላይ ይነከራል። ከተነከረ በኋላ በማንኪያ የሚበላው ባህላዊ ምግባችን ነው።
አብዛኛው የትግራይ ነው። የትግራይ አመጋገብም አለባበስም አለ ነው። መጀመሪያ እዛ አምባሻ ይጀምራል። ከዛ በቆልት በሰናፍጭ የሚበላ ነው። ከባቄላ የሚሰራ ነው። ይህንን ህብስት ይባላል። ህብስት የውሃ ዳቦ ነው። ይሄ ደግሞ ቂጣ ነው። ቂጣ በማር የሚበላ ነው። አንድ ሁለተኛ ግዕዝም የሚበላበት ነው። ግዕዝም የሚባል ህልበት አለ።
የሲዳማ ባህል ይዘን የመጣ ነው። ካፌታ ይዘን መተናል። ጩካሜ፣ ቡርሳሜ፣ ኦሞልቾ።
አሚኮም ተዘዋውሮ እንደተመለከተው በፌስቲቫሉ ላይ የተለያዩ የአመጋገብ፣ የአለባበስ እንዲሁም የአጨፋፈር አይነቶች ቀርበዋል። እነዚህ ባህላዊ ክዋኔዎችንም ተማሪዎችን ጨምሮ በርካታ ጎብኚዎች ጎብኝተውታል።
ባህላዊ መጠጦቻችን እዚህ ጋር ጠጅ አለ፣ ጠላ አለ፣ አረቄ አለ። ያው በባህላዊ የመጠጫ እቃዎቻችን ነው ለማቅረብ የሞከርነው። አይታችሁት ከሆነ በቀንድ የሚሰሩ ናቸው።
አማራ ክልል እዚህ ፊት ለፊት እንደምትመለከቱት ጠላ ባቦሬ ቀድቶ ይሰጣችኋል። የአማራ ሕዝብ ጠጅ በብርሌ ያቀርብላችኋል። ወይም ደግሞ አረቄ በጠርሙስ አድርጎ ያቀርብና በመለኪያ ቀድቶ ይሰጣቸዋል። እነዚህ አማራ ክልል ውስጥ የምናገኛቸው ስትሄዱ የምትጋበዟቸው ዋና ምግቦችና መጠጦች ናቸው።
እንደሚታወቀው በአማራ ክልል የሚጠቀሙትን እኛ ጋር የምንጠቀመዋለን። በአማራውም ክልል ብትሄጂ አነባበሩን ይጠቀሙታል፣ እንደ ቡና ቁርስ ያደርጉታል። ሌላው ክልል ደግሞ ስትሄጂ አፋሩ ጋር ስትሄጂ እዛ ጋር እንደምታይ ባህላዊ እቃዎች አሉን። ከብት እያገደ እረኛው የሚተኛበት ተመሳሳይ አፋሩ ጋርም ያለው እዚህ ጋርም፣ ያ ማለት እርስ በርስ የተዋረሰ ባህል እንዳለን ለመግለጽ።
በፌስቲቫሉ የማህበረሰባቸውን ባህል ይዘው የቀረቡት ተሳታፊዎች እንደዚህ አይነት የባህል ፌስቲቫሎች መዘጋጀታቸው የአሁኑ ትውልድ ታሪካዊ የሆኑ ባህላዊ የኢትዮጵያ የአኗኗር ዘይቤን እንዲያውቁና እንዲረዱ የሚያስችላቸው ነው ብለዋል።
እያየሹ እየነካሹ እየቀመሹ ሲሆን ደግሞ ልዩነት አለው። እሱንም ለማሳየት ነው። አብዛኛውን ጊዜ የአረቄ ያቀረብን አጠማመቁን አሳይተናል።
እንዲህ አይነት ፌስቲቫል ስገና እርስ በርስ መተዋወቅን፣ አንዱ የአንዱን ባህል ማወቅን፣ ምን አይነት ምግብ እንደሚመገብ ማወቅ፣ ለዛ ነው የሚጠቅመው።
አንድነትን፣ መተባበርን፣ ሰላምን ይሰብካሉ። ምክንያቱም እዚህ የአማራ ክልልን ይዘን ስንቀርብ ለአማራ ክልል ነዋሪዎች ብቻ አይደለም፣ የሁሉም የኢትዮጵያ ብሔር ብሔረሰቦች መጥተው የሚያዩት የሚጎበኙት ትውፊቱን የሚያውቁበት ስለሆነ ገነዘቡበት ያስችላል።
መሰል ፌስቲቫሎች መዘጋጀታቸው ኢትዮጵያ ቀደምት የነበራትንና አሁን የገጠሩ ማህበረሰብ የሚጠቀምባቸውን የአኗኗር ዘይቤዎች ትውልድ እንዲያውቅና እንዲረዳ አስተዋጽኦ ትልቅ ነው።
አሁን ደግሞ ወደ አጫጭር ዜናዎች እናልፋለን። ፍሬህይወት መንግስቴ ታቀርባቸዋለች። ተከታትለን እንመለስ።
ከህዝብ ለሚነሱ የመንግስት አስተዳደር ጥያቄዎች በየደረጃው የሚገኙ የመንግስት አመራር አካላት ፈጣን ምላሽ ሊሰጡ እንደሚገባ ተገለጸ። በአርሲ ነገሌ ከተማ አስተዳደር የህዝብ ተወካዮች ምክር ቤት አባል የሆኑት ወይዘሮ ጀማነሽ ወልደ ሚካኤል ከከተማ ነዋሪዎች ተወካዮችና ከከተማ አመራሮች ጋር ተወያይተዋል። ውይይቱም በሰላም፣ በልማት፣ በኢኮኖሚያዊ፣ በማህበራዊና በመልካም አስተዳደር ጉዳዮች ዙሪያ ያተኮረ ነበር። በውይይቱ ወቅትም በከተማ አስተዳደሩ እየተሰሩ ያሉና የህዝብን ችግር ይፈታሉ ተብለው ተግባራዊ እየተደረጉ ያሉ የመንግስት የልማት ፕሮጀክቶች አፈጻጸም በሪፖርት እንዲቀርብ ተደርጓል። ዘገባው የህዝብ ተወካዮች ምክር ቤት ነው። በፍትህ ሚኒስቴር የፕሮጀክት አስተዳደር፣ የለውጥ አስተዳደር፣ የስትራቴጂክ እቅድና አመራር ላይ ትኩረቱን ያደረገ ጥናት ውይይት ተካሄደበት። ውይይቱን የከፈቱት በፍትህ ሚኒስቴር የተቋሙ ግንባታ ሪፎርም ዘርፍ ሚኒስቴር ዴኤታ ዶክተር ኤርሚያስ የማነ ብርሃን የለውጥ አስተዳደር፣ የፕሮጀክት አስተዳደር፣ ስትራቴጂክ እቅድና አመራር ወሳኝና ዘመኑን የዋጁ ጉዳዮች መሆናቸውን አንስተዋል። በመሆኑም እነዚህን ጉዳዮች ተቋሙ በህግ የተሰጠውን ተልዕኮ ለማስፈጸምና ዓላማውን ከግብ ለማድረስ ከፍተኛ እገዛ እንደሚያደርጉና ለዚህም ጊዜው የሚጠይቀውን አሰራር ግንዛቤና ክህሎት ሊኖረው እንደሚገባም ተናግረዋል። ከዚህ በመነሳትም ፍትህ ሚኒስቴር ውጤታማ በሆነ መልኩ የለውጥ አስተዳደሩን እንዲመራና በስትራቴጂክ እቅዱ እንዲቃኝ ሳይንሳዊ በሆነና ስታንዳርዱን ባሟላ መልኩ አገልግሎቱን እንዲሰጥ ታስቦ ጥናቱ እንዲሰራ መደረጉን ገልጸዋል። ዘገባው የፍትህ ሚኒስቴር ነው። የአዲስ ዓለም አቀፍ ኮንቬንሽን ማዕከል ከተመረቀ በኋላ ጉብኝቱ ዛሬም እንደቀጠለ ነው። በዛሬው ዕለት የተለያዩ የፖለቲካ ፓርቲ አባላት፣ ሲቪክ ማህበራትና የሴትና ወንድ ክንፍ ማዕከሉን ጎብኝተዋል። ከተማችን አዲስ አበባ የምታካሄደው ሁለንተናዊ የልማት ስራዎች ለሀገራችን ብቻ ሳይሆን ለአፍሪካ ብሎም ለሌሎች የዓለም ሀገራት ተምሳሌትነቷን ያረጋገጠችበት መሆኑን የገለጹት ጎብኚዎቹ ይህ ጅምር እንጂ ያበቃ ስራ ባለመሆኑ ኢትዮጵያን የሚመጥኑ ስራዎች ተጠናክረው መቀጠል አለባቸው ሲሉ ተናግረዋል። እንደ ፓርቲ በሚያለያዩ ላይ ውይይትና መቻቻልን እያስቀደምን አንድ በሚያደርጉን ጉዳይ ላይ በጋራ እየተሳሰርን መንግስት ከሚሰራቸው አካታች የልማትና መሰል ተግባራት ላይ በትብብር መስራታችንን ይበልጥ የሚያጠናክርልን ሆኖ አግኝተነዋል ብለዋል። ዘገባው የአዲስ አበባ ከተማ ኮሚኒኬሽን ቢሮ ነው።
የዜና ሰዓታችን የመጨረሻ ምዕራፍ ወደ ሆነው ሁነት ጥቆማ እናልፋለን። የንግድና ቀጠናዊ ትስስር ሚኒስቴር ከኮሜሳ ነጋዴ ሴቶች ፌዴሬሽን ጋር በመሆን ስድስተኛውን የኮሜሳ ነጋዴ ሴቶች ፌዴሬሽን ንግድ ባዛር እና ቢዝነስ ኮንፈረንስ በሚመለከት ለሁሉም የውጭና የሀገር ውስጥ ሚዲያዎች የካቲት 26 ዓ.ም 2017 ዓ.ም ከቀኑ 8 ሰዓት ጋዜጣዊ መግለጫ ይሰጣል። በሌላ በኩል የከተማና መሰረተ ልማት ሚኒስቴር የገጠር መንገድ ትስስርና ተደራሽነት ፕሮግራም የተካተቱ ተግባራት ተፈጻሚ እንዲሆኑ ከሚመለከታቸው ክልሎችና ባለድርሻ አካላት ጋር የግንዛቤ መፍጠሪያ መድረክ ከየካቲት 25 እስከ 26 ቀን 2017 ዓ.ም በቢሾፍቱ ከተማ ያካሂዳል። የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ የያዝናቸው ዜናዎች በተከታተላችኋቸው መልኩ ተጠናቀዋል። አብራችሁን ቆይታችሁ ስለተከታተላችሁን ምስጋናችን ከልብ ነው። በያላችሁበት መልካም ጊዜ እንዲሆንላችሁ እንመኛለን። ጤና ይስጥልን።